ባንዲራን የፈለሰፈው ስንት ሀገር ያለ ባንዲራ አለ። ይሄ ባንዲራ ግን የመጣው ከኢትዮጵያ ነው። ባንዲራ ማለት የሀገር ምልክት ነው አይደለ? ይህን የሀገር ምልክት ያገኘው ሰው ማን ነው? የኢትዮጵያዊው ኢቲኤል ከንግስተ 52ኛው ንግስት ከሆነች እሱ ደግሞ 51ኛው ንጉስ ማለት ነው። እና በ51ኛው ንጉስ የተገኙ እውቀቶች ፈረንጆች ያገኟቸው ነው የሚባለው። እነ በርባሮስ፣ እነ ባንዲራ፣ እነ mule ወይም በቅሎ፣ እነ ወሎፊን ምናምን እነዚህ hybrid ነክ ነገሮች ስናመጣቸው፣ እነ ሞንስትሮ የሚባሉ አሳ ነባሪዎች ከሰማያዊ አሳ ነባሪ እና sperm አሳ ነባሪ አንድ ላይ ተዳቅለው የሚወለደው ሞንስትሮ የሚባለው አሳ ነባሪ እነሱ ምናምን እኮ በአንድ ሰው ነው የተገኙት። ከየት? ከኢትዮጵያ ነው። በዚህ ሁሉ ብንኮራ እና ያን ሁሉ ብንጠቀም ብዙ ነገር እኮ መድረስ እንችላለን። እኛ መጀመሪያ የእኛን ከሰራን በኋላ የሌሎቹን እንጠቀም። የሌሎቹን ኮምፒውተር ምናምን አንጠቀም አላልኩም፣ ግን የራሳችንን መጀመሪያ እስኪ ራሳችንን እንመርምር እንጂ ለምሳሌ ጀርመን እና ጀርመን መጀመሪያ የራሳቸውን መሰረት ከሰሩ በኋላ ነው ሌሎቹን መውሰድ የጀመሩት። እኛ ግን መሰረት ከሌለን የት እናስቀምጠው? ተሸክመን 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 መቅዳት ከቀዳም በኋላ የቱ ጋር እናስቀምጠው? መጣል ነው። ከጣለ በኋላ ደግሞ ተመልሶ አይገኙም። ስለዚህ እኛ መጀመሪያ መሰረታችንን ከሰራን በኋላ ምርጥ ምርጥ መሰረታችንን ከሰራን